ክቡራንና ክቡራት እንደምንቆያችሁ፣ እንደምናረፈዳችሁ፣ እንደምናመሻችሁ ወደ ዩቲዩብ ቻናሌ እንኳን በሰላም መጣችሁ። በሀገርም ውስጥ በውጭም ይህን መርሃ ግብር የምትከታተሉ ውድ ተመልካቾቼ like በማድረግ ሀሳብ አስተያየታችሁን በመስጠት ደግሞም ለሌሎች share አድርጋችሁ በማጋራት ሁሌ የማቀርብላችሁ ደግሞ እንዲደርሳችሁ የደወሏን ምልክት በመጫን ቆይታችሁ ከኔ ጋር ይሁን እላለሁ። ክቡራን ተመልካቾቻችን ዛሬ ይዤላችሁ የምቀርበው እስክንድርን ስላንበረከከችው ተወዳጇ የኢትዮጵያ ንግስት ነው ይዤላችሁ የምቀርበው። እንደሚታወቀው በኢትዮጵያ ጥንታዊ ታሪክ እጅግ እጅግ የሚያስደንቁ ብዙ ሴቶች አሉ። እንግዲህ ዛሬ ስለ ሴቶች ነው ይዤ የምቀርበው። በተለይ ከሴቶችም ምርጥ የምላቸው ኢትዮጵያውያን ሴቶች አሉ። እነሱ ያስደንቁኛል። በማንኛውም ግን ሴት እናት ናት። 9 ወር ከ5 ቀን በማህፀኗ ልጅን የምትሸከም ናት። ሴት እህት ናት። ሴት ሚስት ናት። የልጆቻችን እናት ናት እና በጣም ሴትነት የሚከበር ነገር ነው እና በዚሁ ላይ ደግሞ የኢትዮጵያ ሴቶች ታላላቅ ስራ ይሰሩ እንደነበረ እናውቃለን፣ ግን ያልተዘመረላቸው ናቸው። እኔ በእጅጉ ከማደንቃቸው ኢትዮጵያውያን ሴቶች መካከል ለምሳሌ ከክርስቶስ ልደት በፊት የነበረውን ልዳስላችሁ። እነዚህ ድንቅ ሴቶች በስርዓተ ትምህርታችን ውስጥ ስላልተካተቱ ታሪካችን እንድናውቅ ባለመደረጋችን እንኳን የሩቁን የብዙ ሺህ ዓመት እናቶቻችንን ቀርቶ የቅርቦቹንም ማወቅ አቅቶናል። ደግሞ ጊዜያችን የመከባበር ታላቅ ስራ የሰሩትን ማክበር ያልቻልንበት ማንነታችንም ያላወቅንበት ራሳችን ያላከበርንበት ነውና ይህ ሲያሳዝነኝ፣ በተቃራኒው በጠብ ሳይሆን በጥበብ ኢትዮጵያን ከፍ የሚያደርጉ ታዳጊዎች በሚነሱበት ጊዜ ደግሞ እነዚህ ከተደበቁበት ወይም ከተቆለፉበት እነዚህ መዛግብት ወጥተው ኢትዮጵያውያን ከፍ ከፍ እንደሚያደርጓቸው ዜናቸውንም እንደሚመሰክሩላቸው በዚሁ አጋጣሚ ሳልጠቅስ ማለፍ አልወድም። ክቡራን ተመልካቾቻችን ብዙ ሴቶች እስቲ እናንተ የምታውቋቸው በጣም አስደናቂ ስራ ሰሩ የምትሏቸው ኢትዮጵያውያን ሴቶች እስቲ በሀሳብ መስጫ ሳጥን ላይ አስቀምጡልን። ክቡራን ተመልካቾቻችን እስቲ እኔም ልመልከተው። ምናልባት የቅርቦቹ እንደምትሉኝ አምናለሁ። ወደ ብዙ ሺህ ዘመን እስቲ ወደ ኋላ ሄዳችሁ የምታውቁትን ታሪክ እስቲ ያጋሩኝ። ጥንት የነበሩ ኢትዮጵያውያን ሴቶች ምን ስራ ሰርተው ነበረ ያልተዘመረላቸው? እነዚህ ኢትዮጵያውያን ሴቶች ያልተዘመረላቸው ስል በመጻሕፍት ተጽፈዋል፣ በክብር ተመዝግበዋል። ነገር ግን አሁን ባለነው ትውልድ ማለታችን ነው። በመጪው ትውልድ ግን በጣም ከብረው ከብረው እንደሚገኑ ሙሉ እምነት አለኝ። በስሞቻቸው ጭምር ከተማዎች የሚከተሙበት ጊዜ ሩቅ አይሆንም የሚልም እምነት አለኝ እና በጣም ከሚያስደንቁኝ ሴቶች መካከል አራቱን እንኳን ከክርስቶስ ልደት በፊት የነበሩትን ታሪካቸውን ሳነብ ስመረምር ከሚያስደንቁኝ መካከል የመጀመሪያዋ እንግዲህ ካሲዮፒያ ናት። ከአክናውስ ሳባና ከነክቲ ካልንሶ በመቀጠል ኢትዮጵያ ለ19 ዓመት የመራች የዛሬ 4000 ዓመት የነበረች ንግስታችን ካሲዮፒያ በህብረ ከዋክብት ላይ ስሟን ያስቀረጸችው ንግስት ካሲዮፒያ ሁሌ የምትነሳው በጠፈር ካርታ፣ በጠፈር መዝገብ፣ በጠፈር ካታሎግ ላይ ሁሌ ዓለም እስኪያልፍ ድረስ ክብሯ የሚነገርላት ባደረገችው ምርምር እስካሁን ዓለም የሚደመምባት ንግስታችን ካሲዮፒያ ልጇ አንድሮሜዳን ሁሌ አነሳቸዋለሁ። በመጽሐፍም ደጋግሜ ጽፌያለሁ ስለነሱ። አንድሮሜዳ 1ና 2 ላይ በደንብ አድርጋችሁ ተመልከቱ። ማዛሮት ላይ ደግሞ ያላቸው መንፈሳዊ ትርጓሜ እንድታነቡ በዚህ አጋጣሚ ጋብዛቸዋለሁ እና ስለ ካሲዮፒያ ስለ አንድሮሜዳ ዛሬ አላነሳም። ዛሬ ማነሳት ሌላ ሴት ናት፣ ሌላ ሴት ናት። ጓጉቷቸዋል በእርግጠኛነት እና ስለ እሷ ነው ይዤላችሁ የምቀርበው። በመቀጠል የምታስደንቀኝ ከነሱ 1000 ዓመት በኋላ የተነሳችው ንግስተ ሳባ ናት። እቺ ንግስተ ሳባ እንግዲህ ሰሎሞንን በእንቆቅልሽ እንዴት እንደጠየቀችው ቅዱሱ መጽሐፍ ጭምር ያስረዳል እና ቀደምት ኢትዮጵያውያን ሴቶች በጥበብ የተራቀቁ ናቸው እና ሰሎሞንን በእንቆቅልሽ የጠየቀች ናት። ጌታችንም አመስግኗታል፣ በወንጌል ላይ ክብሯን ነግሮናል። ስለዚህ እቺ ኢትዮጵያዊቷ ንግስት በጣም ታስደንቃለች፣ የቀዳማዊ ምኒልክ እናት። ሌላ የምታስደንቀኝ ግን በዛሬው ዕለት ክቡራን ተመልካቾቻችን ይዤላችሁ የምቀርበው ቅንዳቄ ነው። ስለ ቅንዳቄ ምን ያህል ታውቃላችሁ ክቡራን ተመልካቾቻችን? ቅንዳቄ በተለይ ቅንዳቄ ስትነሳ ጀግንነት ይነሳል። ህንደኬ ትባላለች ወይም ቅንዳቄ ትባላለች። ህንደኬ ስትነሳ ኃያላኑ የፈሩለት፣ ኃያላኑ የተንቀጠቀጡለት፣ ኃያላኑ የተሸበሩለት፣ ዓለምን ሁሉ ቀጥቅጦ የገዛው እስክንድርም ደንገጥ ይላል። ክቡራን ተመልካቾቻችንና ስለዚች ኢትዮጵያዊት ድንቅ ሴት ነው ዛሬ ይዤላችሁ የምቀርበው። እቺ ሴት እንግዲህ በጣም በጣም እቺ ሴት በጣም ሀያል ናት። እንደምታውቁት ከኑቢያ ጀምሮ ያለውን ስልጣኔ፣ ከናፓታ ጀምሮ ያለውን ስልጣኔ፣ ከመሮዌ ጀምሮ ያለውን ስልጣኔ ብዙዎቻችሁ ታውቁታላችሁ የሚል እምነት አለኝ። የኢትዮጵያ ክብር፣ የኢትዮጵያ ገናንነት ምን ያህል ቦታ እንዳደረሰ የጥንት ኢትዮጵያ ታሪክን የሚያጠና ሁሉ የሚያውቀው ነው። ለምሳሌ ያህል እንኳን ከናፓታ በመቀጠል መርዌ ከ546 ማለት ከክርስቶስ ልደት በፊት እስከ 154 ዓመተ ምህረት ድረስ እንግዲህ ለ700 ዓመታት በኢትዮጵያ ስር ሆና ገናና ከተማ ጭምር እንደነበረች ይታወቃል። በጣም በዛ ዘመን ደግሞ የተነሳ አንድ ታላቅ ንጉሥ አለ። ዓለም ሁሉ የሚያውቀው ጀብዱነቱን የመሰከረለት ታላቁ እስክንድር ነው። እንግዲህ እስክንድር ቅድመ ልደተ ክርስቶስ 356 ዘመን ላይ የተወለደ፣ በ323 ዓመተ ዓለም ቅድመ ልደተ ክርስቶስ ያረፈ፣ ከመቄዶንያ ወደ አሶር፣ ወደ ፋርስ፣ ወደ ህንድ እያለ ሲያስገብር የቆየ ገናና ንጉሥ ነው። በፊት ትምህርት ቤት እያለሁ በጣም ደስ ከሚሉኝ መጻሕፍት መካከል የእስክንድር መጻሕፍት ነበረ። ብራናውን አነብ ነበረ። በተለይ ዜና እስክንድር እጅግ ከሚያስደስተኝ መጽሐፍ ውስጥ ነውና የእስክንድርን ጀብዱ ዓለም ላይ እንዴት እየዞረ ያስገብር እንደነበረ ኃያልነቱ እንግዲህ የእስክንድርን ገናንነት ሁላችሁ ታውቃላችሁና ይሄንን ሳነብ በጣም ጀብደኝነቱ ይገርመኝ ነበረ እና ዜና እስክንድርና ሌሎች መጻሕፍት ስመለከት ግን እንዴ እስክንድር እንደዚህ ምን አይነት ጀግና ነው ብዬ ስደመም ለካ እስክንድርን ደግሞ ያስደነገጠች አንዲት ኢትዮጵያዊት ንግስት ላይ በድንገት ዓይኔ ያረፈ። እቺ ንግስት ቅንዳቄ ናት። እስቲ ስለ እስክንድር ግን ቀድሜ ልንገራችሁ ክቡራን ተመልካቾቻችን። እንግዲህ እስክንድር መቄዶንያን፣ አሶርን፣ ፋርስን፣ ህንድን በሙሉ የገዛ ገናና ንጉሥ ሲሆን የሚደንቀው አህጉራችን አፍሪካ ድረስ በመምጣት ግብፅን ከፐርሺያኖች ነጥቆ ያው እጅ እንዳደረገውላችሁ ታውቃላችሁ። በቆይታውም እስክንድሪያን መስርቷል። በእስክንድር እስክንድሪያ ተብላለች ይላሉ የኢትዮጵያ ሊቃውንት። ለምሳሌ በቄሳር ቂሳሪያ፣ በፊልጶስ ፊልጵስዩስ፣ በቆስጠንጢኖስ ቁስጥንጥንያ የሚል እንደተሰየሙ በእስክንድር እስክንድሪያ ተብላለች። እንግዲህ እስክንድሪያንም የመሰረተ ነው። እኔ ግብፅ ከ6 ዓመት በፊት ሄጄ እስክንድሪያ ከተማን ጎብኝቻታለሁ። ታሪካዊት ከተማ ናት እስክንድሪያ የመሰረታት እና ብዙ ፈላስፎች ይኖሩባት ስለነበረ እስክንድሪያን በሃይማኖትም በፍልስፍናም በብዙ መልኩ የምትታወቅ በመሆኗ ሄጄ ለማየት አስብ ነበረና ተሳክቶልኝ ሄጄ እስክንድሪያንም ጎብኝቻለሁ። እና እስክንድሪያ ድረስ መጥቶ እዚህ ግብፅ ድረስ መጥቶ እንዴት ኢትዮጵያን ሳይወር ቀረ? ይሄ በጣም የሚያስደንቅ ነገር ነው ክቡራን ተመልካቾቻችን የምነግራችሁ። እና እስክንድር እስክንድሪያን ሲመሰርት በቃ ታላቅ አድርጓት ስለነበረ ከሱ ረፍት በኋላ በበጥሊሞሳዊ ስርወ መንግስት በጣም የበለጸገች መዲና ነበረች። ከእስክንድር ረፍት በኋላ ከ3 5 ከ30 ቅድመ ልደተ ክርስቶስ ያው የበጥሊሞሳዊ ስርወ መንግስት ተገዢ እንደነበረች ሁላችንም እናውቃለንና እንዴት ግብፅ ድረስ መጥቶ እስክንድር ኢትዮጵያን እንዴት አልያዘም የሚለው ነገር ብዙዎችን ያስገርሟል። እና ያልያዘበትም ምክንያት ከአንዲት ብርቱ ተዋጊ ንግስታችን የተነሳ እንደሆነ ነው ታሪክ ጸሐፍት የጻፉት። በተለይ ካሊስቴስ በተባለ ጸሐፊ የተዘጋጀ አንድ የጥንት ታሪክ እንደሚነግረን ታላቁ እስክንድር በኢትዮጵያ ስር ያሉትን መንግስታት ለማንበርከክ አቅዶ ከእስክንድሪያ በመቀጠል ወደ ኢትዮጵያ መጥቶ ነበር ይላል። ሆኖም ግን እቅዱ በኢትዮጵያዊቷ ተዋጊ ንግስት በጀግናዋ ቅንደቄ ተሰናክሎበታል በማለት የታሪክ ጸሐፊ ጽፏልና እቺ ንግስት ማናት? ብዙዎቻችሁ እንደምትጓጉ ሙሉ እምነት አለኝና ስለቺ ንግስት ያወቅኩት አንደኛ አንድ ብራና ሳነብ ነው። ብራናው አለኝ፣ እሱንም በኋላ ጠቅሰዋለሁ። ዮሐንስ መደብር የሚባል የታሪክ ጽሁፍ ነው፣ ጥንታዊ ጽሁፍ ነው እና እዛ ላይም ታሪኳ ተጠቅሷል። ከሀገራችን ጸሐፍት ለምሳሌ ተክለ ጻድቅ መኩሪያም አንስተዋታል፣ ሌሎችም አንስተዋታል። እስቲ ስለዚህ ቅንዳቄ የተወሰነ ነገር ልንገራችሁ። እንደ ታሪከ ነገስት ኒካውላ ቅንዳቄ ሶስተኛ ለ10 ዓመት ነው የነገሰችው። ከክርስቶስ ልደት በፊት ከ333 እስከ 323፣ ክርስቶስ ሊወለድ 333 እስከ 323 ዓመት ሲቀረው ነው የነገሰችው እና 10 ዓመት ኢትዮጵያን መርታለች። እና እቺ እንደ ተክለ ጻድቅ መኩሪያ የኢትዮጵያ ታሪክ መጽሐፋቸው በግሪክም በላቲንም በቅብጥም ስሟ ካንዳስ ወይም ካንታቂ ወይም ካንዳቂ ይላታል ብለው ይጽፋሉ። በግዕዝ መጻሕፍት ደግሞ ህንደኬም ትባላለች ይላሉ። በዮሐንስ መደብር መጽሐፍ ደግሞ ቅንዳቅስ ብሏታል ብለው ጽፈዋል። በታሪከ ነገስታችን ኒካውላ ቅንዳቄ ይላታል፣ ቅንዳቄ ይላታል። እንግዲህ ቅንዳቄ የሚል ወይም ህንደኬ ማለት ንግስት እናት ማለት ነው ይላሉ በጣም አንዳንድ የታሪክ አጥኚ ፊሎሎጂስቶች። እና ሁሉም ንግስታት ጥንት ይህንን ማዕረግ ይዘው ነበር ነው የሚሉት። እነዚህ የኢትዮጵያ ህንደኬዎች በጣም ከወንዶች ነገስታት የማይተናነስ ስልጣን ነበራቸው። በተለይ ንጉሶችን ይመርጡ እንደነበረ እነዚህ የታሪክ ጸሐፍት ይጽፋሉ። በራሳቸው መብት ገዢዎች ነበሩ። ከንጉሱ ጋር ከእይታ ባለፈ ከጎኑ ሆነውም ጭምር ይገዙ ነበረ እና የስልጣናቸው ዘመን ግን ክርስቶስ ልደት በፊት ተነስቶ እስከ 115 ዓመተ ምህረት ድረስ ዘልቆ እንደነበረ ነው የሚነገረው። እና እነዚህ ንግስታት፣ ኢትዮጵያውያት ንግስታት በጣም በውትድርና የተካኑ ነበሩ ነው የሚለው ታሪኩ። በጣም በጊዜውም የነበሩ ኢትዮጵያውያን በሴቶች ተዋጊዎችም ጭምር ያምኑ ነበር ነው የሚለው። በጣም እነዚህ ሴቶች ጠንካሮች ነበሩ፣ በቁመታቸውም የገዘፉ ነበሩ። ደግሞ በጣም ሁሌ በሚያምር አለባበስ የሚዋቡ ነበሩ እና በጣም በኢትዮጵያም በሀገራቸውም በሌሎችም ዓለማት እስከ ግሪክ እስከ ሮማ ድረስ የተፈሩና የተከበሩ ነበሩ ነው የሚሉት እነዚህ ህንደኬዎቻችን። ለምሳሌ የነ ካሲዮፒያ የነ አንድሮሜዳ ገናንነት እስከ ግሪክ እስከ ሮማ ድረስ እንደተሰማ፣ እነ ፕሊኒ ጭምር ምን ያህል ጽሑፍ እንደጻፉ ብዙዎቻችሁ ታውቃላችሁ ክቡራን ተመልካቾቻችን፣ በተለይ አንድሮሜዳ አንድና ሁለትን ያነበባችሁ። እና በጣም በውትድርና የተካኑ ነበሩ። በዚያው ልክ ደግሞ በተልባ እግር ልብስ የሚያጌጡ ሐር የሚለብሱ ነበሩና በጣም የተፈሩ በጣም የተከበሩ ነበሩ የኢትዮጵያውያት ንግስታት፣ እንግዲህ ህንደኬዎች ነው የሚለው። እና አሁን ያለን ኢትዮጵያውያት እህቶቻችን እስቲ ይህን ነገር በደንብ አድርገን እንድናስተውለው እፈልጋለሁ። እና በተለይ በቀዳማዊ ፕሊኒ፣ Pliny the Elder ብዙዎቻችሁ ታውቁታላችሁ። የኢትዮጵያ ንግስታት ህንደኬ የሚለውን ስም መያዛቸው ይላል እንደውም ከገናንነታቸው የተነሳ የጥንት ሲሪያንና ሜዲትራኒያንን በመግዛታቸው ነበር በማለት ጨምሮ ይጽፋል። በጣም የፕሊኒ እና በርካታ ሰነዶች አሉ በዚህ ላይ። በተለይ ፕሊኒ ከ23 ዓመተ ምህረት እስከ 79 ዓመተ ምህረት የነበረ ታላቁ ፕሊኒ ሮማዊ ነው። Natural philosopher ወይም የተፈጥሮ ፈላስፋ ነው። በዘመኑ ታላቅ ስምና ዝና የነበረው ፕሊኒ የንጉስ ቫስፓሲያን ጓደኛ ነው። በተለይ በዘመኑ ተፈጥሮንና መልካዊ ምድራዊ ኩነቶችን በማጥናት በመመርመር የሚታወቅ ነው። የተፈጥሮ ታሪክ የሚል 37 መጻሕፍትን ያካተተ ድንቅ መዝገበ ጥበባት ወይም ኢንሳይክሎፒዲያ አዘጋጅቷል እና በተለይ ቱርኔል ሻሮን በ1834 The Sacred History of the World በሚለው መጽሐፉ ላይ የጥንት የኢትዮጵያ ንግስታት ሲሪያንና ሜዲትራኒያንን ጭምር ገዝተው ህንደኬ እስከመባል ደረጃ ደርሰዋል በማለት ፕሊኒ የጻፈውን ጠቅሶ መጽሐፉ ላይ አስነብቦናል። እና እቺ ንግስት በተለይ ቅንዳቄ አንዳንዶቹ ምንድን ነው የሚሉት፣ በጣም ተዋጊ ከመሆኗ የተነሳ ከሮማውያን ጋር በተደረገ ውጊያ ምክንያት አንድ አይኗ ተጎድቶ ስለነበረ አንድ አይኗ ማየት አይችልም ነበረ የሚላሉ። በጣም ተዋጊ ነበረች እና ኃይለኛ ነበረች፣ በጣም ብልህ ነበረች እና በአንድነት መምራት የምትችል ነበረች ይላል ቅንዳቄ። እና በጣም ትፈራ ትከበር የነበረች ናትና በጦር ሜዳ የሚተካከላት አልነበረም ብሎ ያነሳታል። አሁን ለሶስት ጽሁፎችን ወይም ሶስት የታሪክ መዛግብትን በዚሁ ላይ ለማስረዳት እሞክራለሁ። በተለይ ለአጥኞች ለተመራማሪዎች እንዲሆን ማለት ነው። በተለይ ስለ ቀደምት ኢትዮጵያውያት ሴቶች ማጥናት ለምትፈልጉ እንደ መነሻ እንዲሆናችሁ እፈልጋለሁ። አንደኛው ዮሐንስ መደብር የተባለው ጥንታዊ መጽሐፍ ነው። አቶ ተክለጻድቅ መኩሪያም በታሪክ መጽሐፋቸው ላይ ይሄንን አንስተዋል። ከዮሐንስ መደብር ወስደዋል እና ዮሐንስ መደብር ምን ይላል? ህንደኬንና ሀገሯ ኢትዮጵያን ለመሰለል ከግብፅ ሰላዮች በላከ ጊዜ ራሱ ትልቁ እስክንድር ከሰላዮቹ ጋር እንደ አንድ ተራ ሰው መስሎ እንደነበረ አወቀች ይላሉ። በጣም በጣም ይገርማል። ዮሐንስ መደብር ነው የጻፈው። አቶ ተክለ ጻድቅ መኩሪያም በኢትዮጵያ ታሪክ መጽሐፋቸው ላይ ጠቅሰዋልና እስክንድር እስክንድሪያን ከገዛ በኋላ ስለዚች ኃያል ሴት ይሰማል እና እስቲ የኢትዮጵያን ነገር መሰለል አለብኝ ብሎ ተራ ወታደር መስሎ ከሰላዮች ጋር ኢትዮጵያ ጭምር ሊመጣ ወደ ድንበሯ እንደተጠጋ ነው ዮሐንስ መደብር የሚጽፈው። እሷ ግን በጣም ባላት የውትድርና ብቃት፣ የምርመራ ብቃት እስክንድር መሆኑን አውቃው ከያዘችው በኋላ አንተ ዓለምን የያዝከው እስክንድር ንጉሥ ዛሬ ደግሞ በአንዲት ሴት ተያዝክ እንዳለችው ይጽፋል። በጣም ይገርማል። በአንዲት ኢትዮጵያዊ ሴት ተያዝክ ዛሬ ብላ እንዳለችው እስክንድር ደግሞ ምን ብሎ መልሶላታል? እዛ ታሪክ መጽሐፍ ላይ የሚገኘው ትልቁ ታሪክ መጽሐፍ ላይ፣ ጥንታዊ ታሪክ መጽሐፍ ላይ በእውቀትሽ በሕሊናሽ ጥልቀትና በጥበብሽ ያሽኝ ይላታል። በጣም አስተውሉ። በእውቀትሽ ይላል። እውቀት ቀላል አይደለም። ቀጥሎ በሕሊናሽ ጥልቀት ይላል። የሀሳብ ጥልቀት ነበራት ማለት ነው። በጥበብሽ ያሽኝ ይላል። እንግዲህ አስቡ፣ ጥበብ ከፍታ ነው። ኩላሊት ያጤሰውን፣ ልብ ያመላለሰውን፣ ናላ ያወረሰውን ያስተባበረ ሰው ነው ጠቢብ የሚባለውና በጥበብሽ ያሽኝ። ስለዚህ እኔ ደግሞ ይላታል እስክንድር አንቺንና ልጅሽን በደግነት ልጠብቃችሁ በማለት ለጋብቻ ጭምር እንደጠየቃት ይጽፋል። በጣም በጣም የሚገርም ታሪክ ነው ክቡራን ተመልካቾቻችን። እና ጠቢቡ እስክንድር፣ ኃያሉ እስክንድር፣ ታላቁ እስክንድር Alexander the Great እቺን ኢትዮጵያዊ ሴት እንደጠየቃትና ከዚያ በኋላ በተፈጠረው መልካም ወዳጅነት ተከባብራ ኢትዮጵያ አክብሮ በተለይ እስክንድር የሕይወት ታሪኩን የጻፈው ፕሉታርክ ምን ብሏል? በተለይ የታላቁ እስክንድር ታሪክ የሕይወት ታሪኩን በሚለው እና ታላቁ እስክንድር የድል አድራጊነቱን የዓለም ገዥነቱን ባከበረበት በባቢሎን ከተማ በዓል ላይ ኢትዮጵያውያን ጭምር ለመታደም ተገኝተው ነበረ ይላል እና ተከባብረዋል ማለት ነው። እና ይሄ በጣም የሚገርም ነው። የዮሐንስ መደብር ጽሑፍ ነው። አቶ ተክለ ጻድቅ መኩሪያ ወስደውታል። አቶ ተክለ ጻድቅ መኩሪያ እንግዲህ ይቀጥሉና እስክንድር ይህን ከተናገረ በኋላ ከእስክንድር አንደበት ህንደኬ ንግስት ይህንን ሰምታ ከእርሱ ጋር እንደተስማማች ከዚህ በኋላ እንግዲህ የእሱ እንደው ሚስቱ እንደሆነች ጨምረውም የገለጹበት አጋጣሚ አለ። ይህ እንግዲህ አንድ የ source ነው ማለት እንችላለን። በተለይ ዮሐንስ መደብር ታሪክ ተመራማሪዎች ግን አጥንተው የፈለጉትን መያዝ ይችላሉ የሚል እምነት አለኝ። እንደውም ጨምረው ሲገልጡ ከአሶር ወደ ፋርስ፣ ከፋርስ ወደ ህንድ ሀገር ለሀገር እየዞረ ግዛቱን ሲያሰፋ ኖሮ በኋላ ወደ ባቢሎን ተመልሶ በ323 ዓመት ላይ ቅድመ ልደተ ክርስቶስ ማለት ነው ሲሞት የህንደኬና የእስክንድር ጋብቻ የወሬ ጋብቻ ሆኖ ቀርቶ ሊሆንም ይችላል። ነገር ግን ያው ትልቁ እስክንድር ነበሩት ከሚባሉት ከ366 ሚስቶች ቁባቶች ውስጥ አንዲቱም እሷ የመርዌ ንግስት ህንደኬ ናት የሚል ሀሳብ በዮሐንስ መደብር ከተጻፈው ጋር አገናኝተው የጠቀሱበት አጋጣሚ አለ። ይህም አንድ እይታ ነው። ሌላ እይታ የሚያዩ ደግሞ የታሪክ ምሁራን አሉ። እሱን በኋላ አመጣለሁ። መሪራስ አማን በላይም እንደዚሁ የጥንቷ ኢትዮጵያ ትንሣኤ ታሪክ በሚል መጽሐፋቸው ላይ ወደ 13 ህንደኬዎች ዘርዝረዋል። በተለይ አዚት ይለዋታል የመጀመሪያዋን፣ የአክሱማዊ አክስት ናት ይላሉ። ሁለተኛዋን ኒኒ ይሏታል። ሶስተኛዋን ቅንደቅስ ይሏታል። አራተኛዋን ሰማርታ ይሏታል። አምስተኛዋን ካሺ ወይም የታሐርቅ እናት የሚሏት አለ። ሌላው ሙዝልቢያ የሚሏት አለች፣ አሚኒሊትስ ይሏታል። ሰባተኛው አንጤያ ይሏታል፣ የሙዝልቢያ ልጅ ናት ይላሉ። ቀጥላ ስምንተኛዋ ህንደኬ አንስጢያ ይሏትና የአንጢያ ልጅ ይሏታል። ዘጠነኛ እንግዲህ አንስጣጥያ ወይም የአንስጢያ ልጅ ይላሉ። በጣም ቆንጆ እንደነበረች ይጽፋሉ። 10ኛ የኔትሜር የፒያን እናት፣ 11ኛው ሀታር ወይም የሄርማኪስ እናት ይለዋታል። 12ኛው እንግዲህ ዳግማዊት ቅንዳቅስ በናፓታ የመጨረሻዋ የህንደኬ ንግስት ብለው ያነሳሉ። እና ይህን ካሉም በኋላ እስክንድር የፋርስ ንጉስ ዳሪዮስ ግብፅን ወርሮ መቄዶንያንም ሊወር ሲመጣ እስክንድር ተዋግቶ እንደመለሳቸው፣ ከዚያም ውሎ ሳያድር ፋርስን ወሮ ለራሱ ግዛት ለማድረግ እንደተነሳ፣ በፋርስ ገብተው የነበሩት ግብጾችን ተዋግቶ በድል አድራጊነት ፊንቂ ሄዶ ጢሮስን ተዋግቶ ይዞ ለራሱ ግዛት እንዳደረገ፣ የግብፅ ሕዝብንም ከፋርሶች ግፍና በደል የተነሳ እስክንድርን በደስታ በእልልታ እንደተቀበሉት፣ እሱም ደግሞ ከወርቅ የተሰራ ጸናጽል ከፋርሶች ወታደሮች የማረከውን ደግሞ ለነሱ እንደሰጣቸው፣ እቺ የናፓታ 12ኛው ህንደኬ ንግስት ደግሞ በዚህ ግብር ላይ ተገኝታ በታላቅ ክብር የወርቅ ዘውድ እንደደፋችለት፣ የራኩዲ ህዝቦችም የተለያዩ የወርቅ ጌጦች እያመጡ ገጸ በረከት እንዳቀረቡለት፣ ራኩዲ ይባል የነበረውን ከተማ በስሙ እስክንድሪያ እንዳለው እንግዲህ ጨምረው ጽፈዋል ማለት ነው። መሪራስ አማን በላይ በዚህ ጽሁፋቸው ላይ ልክ እንደ ተክለ ጻድቅ መኩሪያ ታሪክ መጽሐፍ አይነት ይጽፋሉ። በተለይ ዋዜብ በነገሰ በ11 ዓመቱ ወደ ኑቢያ ወርዶ የእስክንድሪያ ሰራዊትን የአፄ ዋዜብ ፄዋ ሰራዊት ለጦርነት እንደተዘጋጁ፣ በመካከላቸው ደግሞ ንግስት ህንደኬ ሁለተኛይቱ አስታራቂ ሆና በሁለቱ መካከል ስለቆመች ናፓታቴብ ታህታይ ግብፅ ለባቢሎን ለጊዜው ለመቄዶንያ ንጉስ ለእስክንድሪያ እንደሆነ፣ የናፓታ ንግስት ህንደኬ 12ኛይቱ ቅንደቅስ ከእስክንድር ከ360 ሚስቶች ዳግማዊት ቅንዳቅስ ሚስቱ እንደሆነች ጨምረው ጽፈዋል። በጊዜው ያ ህግ የነበረ እንደሆነ ይታወቃል እና ይሄንን ጽፈዋል። እንግዲህ መመርመር የኛ ፈንታ ነው። ሌሎቹ ደግሞ በአንጻሩ ያነሳሉ። እንደውም ከድንበር ጭምር እንዳባረረችው የጻፉትን ደግሞ ቀጥለን ደግሞ እስቲ እንመልከተው ክቡራን ተመልካቾቻችን። ሌላው የጥቁር ስልጣኔ ጥፋት እንዴት እንደጠፋ፣ civilization ኑ እንዴት እንደጠፋ በሚናገር አንድ ጽሁፍ ላይ በተለይ ቻንስለር ዊሊያምስ ነው የጻፈው። በጣም ተቀባይነት ያለው ሰነድ እንደሚያትተው ይላል። ታላቁ እስክንድር እንደመጣ በሰማች ጊዜ ይላል የኢትዮጵያዊቷ ንግስት ቅንዳቄ ወታደሮቿን ሰብስባ በአባይ ወንዝ ዳር በማሰለፍ እርሷን በሁለት የአፍሪካ ዝሆኖች ላይ በዙፋን ላይ ሆና እስክንድር ብቅ እስከሚል ድረስ ጠበቀች ነው የሚለው። እና ታላቁ እስክንድር በዚህ ሴት ምክንያት ኪሳራ እንዳይገጥመውና የማይበገር የአሸናፊነት ጉዞውን ግን ለመተው አልፈለገም። ግን በእሷ ለመረታት ስላልፈለገ ንግስቷን ከወታደሮቿ ጋር በመሆን በዝሆኖቿ ላይ ተቀምጣ ሲመለከት እስክንድር ወታደሮቹን ከአባይ ወንዝ ዳር አቁሞ ወደ ግብፅ ተመለሰና እሷም ደግሞ ወደ ኢትዮጵያ እንዲገባ አልፈቀደችለትም ነበር ነው የሚለው ይሄ ታሪክ ጸሐፊ። እንደውም እንዳይንቃቸው ጭምር አስጠንቅቀው ነበር ነው የሚለው። እና ስለዚህ እስክንድርም ምክሯን ሰምቶ ወደ ግብፅ አምርቷል በመፍራት ነው የሚለው፣ ወደ እስክንድሪያ ከተማው ብሎ ይሄ ታሪክ ጸሐፊ ይጽፋልና እጅግ ያስገርማል። ይሄ በጣም የሚያስደንቅ። ሌላው ካነበቡት መካከል ከባህር ማዶ ጸሐፍት ዊሊያም ሊዮ አንስበሪ የጻፈው ነው። መጽሐፉም እንዳጋጣሚ ሆነው አለኝ። እይታው ምን ይላል? እስክንድር ይላል፣ እስክንድር ከቅንዳቄ ጋራ በከፊል ተገናኝተው ተነጋግረዋል ነው የሚለው። እንደ ዮሐንስ መደብር ያለ ይመስላል። እና ቅንዳቄ ምን አለችው? እስክንድርን ወዲያውኑ ኢትዮጵያን ለቆ እንዲሄድ፣ ከኢትዮጵያ መግባትም አይደለም ለቆ እንዲሄድ፣ አካባቢውን ጭራሽ ለቆ እንዲሄድ እንደመከረችው፣ እምቢ ካለ ግን ወታደሮቹን ሁሉ ካሸነፈች በኋላ የእስክንድርን አንገቱን በመቁረጥ ወደ ገደል እንደምትጥለው ነግራው እንደነበረ ይሄ ዊሊያም ሊዮ ሃንስበሪ ያትታልና እጅግ ይገርማል። በጣም ነው የሚደንቀኝ ይህን ታሪክ ሳነብና ይህን ታሪክ ለልጆቻችሁ ማስተማር ይኖርባቸዋል ወላጆች የሚል እምነት አለኝ። ምን ያህል ታላላቅ ሴቶች እንደነበሩ። ለዚህ ነው እንግዲህ የሐዋርያት ሥራ ምዕራፍ 8 ቁጥር 27 ላይ እነሆም ህንደኬ የተባለች የኢትዮጵያ ንግሥት አዛዥና ጀንደረባ የነበረው በገንዘቧም ሁሉ የሰለጠነ አንድ ኢትዮጵያዊ ሊሰግድ ወደ ኢየሩሳሌም መጥቶ ነበር ይላል። እና እስከዛ ጊዜ ድረስ ህንደኬ የሚለው የኢትዮጵያ ንግስታት መጠሪያ ሆኖ እንደተጠቀሰ ራሱ ቅዱሱ መጽሐፍ ይመሰክራልና ከዚች ሴት ምን ተማራችሁ ውድ ኢትዮጵያውያት ሴቶች? በተለይ ዛሬ ለሴቶች ነው ይህም መርሃ ግብር የማቀርበው። ምክንያቱም ኢትዮጵያ እንደነ ካሲዮፒያ የመሳሰሉ፣ እንደነ አንድሮሜዳ የመሳሰሉ ሰማይን ተመልክተው ከዋክብትን ሰፍረው ለክተው በስማቸው ያስጠሩ ሴቶች ያለፉባት ሀገር ናት። ስለዚህ ካሲዮፒያ እንድትሆኑ ኢትዮጵያውያን ሴቶች ያስፈልጋል። እንግዲህ ዘመኑ የእውቀት ዘመን ነው፣ የጥበብ ዘመን ነው፣ የማስተዋል ዘመን ነው። ስለዚህ ኢትዮጵያውያት ሴቶች ልክ እንደ ካሲዮፒያ እስቲ ሰማዩን ለመመርመር ሞክሩ፣ ለማየት ሞክሩ። መመርመር ብቻ ሳይሆን ለልጆቻችሁ ለማስተማር ሞክሩ።
ወደ ሰማይ ተመልካቾቹን በእይታ ከፍ ከፍ በሉ። እንግዲህ ሴቶቻችን ብዙ ጊዜ ሴትነት ሲነሳ በማጀት በምን ተብሎ ነው የሚታሰበው፣ ግን አይደለም። ኢትዮጵያውያን ሴቶች በዚህ ደረጃ በልዕልና ወደ ሰማይ በመመልከት ደረጃ ነበሩና ካሲዮፒያን እንድትሆኑ እና አንድሮሜዳ እንድትሆኑ መልእክቴን አስተላልፋለሁ። እንደ ንግሥተ ሳባ ደግሞ ጥበብን ፈላጊ ሆና ሀገር አቋርጣ ሄደች ናት። አስቡ፣ ከኢትዮጵያ እስከ ኢየሩሳሌም ድረስ በእንቆቅልሽ ትጠይቀው ዘንድ ቅኔ አዋቂዎች ነበሩ ማለት ነው። እና ጥበብን የምትጠሙ ሆኑልን ኢትዮጵያውያን ሴቶች፣ በቃ በዚህ ከፍታ እንድትረማመዱ ኢትዮጵያ ራሱ ትፈልጋለች። ከዚህ በኋላ እንደነ ካሲዮፒያ ቀና ብላችሁ በጠፈር ካርታ ላይ ስሟን ማስመዝገብ የምትችሉ ኢትዮጵያውያን ሴቶች ሁኑላት ለኢትዮጵያ የሚል ሀሳብ አለ። እንደ አንድሮሜዳ በጠፈር ካርታ ላይ ኢትዮጵያ Princess of Ethiopia ተብሎ እንዲመዘገብ እንድታደርጉላት ኢትዮጵያ ጥሪዋን ታስተላልፋለች። እንደ ንግሥተ ሳባ ደግሞ ረጅም መንገድ ለጥበብ የምትሄዱ የምትጓዙ በጣም ብርቱዎች እንድትሆኑ ኢትዮጵያውንም ትጠራቸዋለች ይመስለኛል። በዚህ መልእክቴ ላይ በእንቆቅልሽ ማይደፈሩ፣ ራሳቸው በቀላሉ ሊገለጹ የማይችሉ፣ ይልቁኑ ሌላውን ጥበበኛ የተባለውን እንግዲህ ታላቁን ሰሎሞን በጥበብ መፈተን የሚችሉ ብዙ ንግሥተ ሳባዎች እንድትበዙላት ሀገራችን ትፈልጋለች። እንደ ቅንዳቄ ደግሞ ጀግና እንድትሆኑላት ትፈልጋለች። እስክንድርን አንገትህን ነው አሊያ ምቆርጠው እንዳለችው በጥበብሽ በሕሊናሽ ምጥቀት ያሽኝ ብሎ እስክንድር እስኪያደንቃት ድረስ እንደደረሰች በሁሉም ዓለም የምትደነቁ፣ የምትከበሩ፣ የምትፈሩ፣ ለሀገራችሁ በጎ የምታደርጉ እንድትሆኑ በዚህ አጋጣሚ ምኞቴንም ገልጻለሁ፣ ሀሳቤንም ለእናንተ አቀርባለሁ። የቅርቦቹማ ብዙዎች ናቸው፣ ግን የቅርቦቹንም የሚያውቀው ስንቱ ነው? አሁን ስለ ቅንዳቄ የዛሬ 300 ቅድመ ልደተ ክርስቶስ የዛሬ 2333 ዓመት የነበረችውን ቅንዳቄ፣ የዛሬ 3000 ዓመት የነበረችውን ንግሥተ ሳባ፣ የዛሬ 4000 ዓመት የነበረችውን ካሲዮፒያን፣ አንድሮሜዳን ስንቶቻችን እናውቃለን? አረ እነሱ እናቆይና የቅርቡንስ ስለ እነ እቴጌ ምንትዋብ ምን ያህል እናውቃለን? ስለ እነ እቴጌ እሌኒ ምን ያህል እናውቃለን? ስለ እነ እቴጌ ጣይቱ ምን ያህል እናውቃለን? ስለ ንግሥተ ንግሥታት ዘውዲቱ ምን ያህል እናውቃለን? ስለ እቴጌ መነን ምን ያህል እናውቃለን? ክቡራን ተመልካቾቻችን፣ ስለዚህ የራሳችን ታሪክ ጠንቅቀን በማወቅ ለመጪውም ትውልድ በተለይ በማስተላለፍ እንድንጠነክር በዚህ አጋጣሚ መልእክቴን አስተላልፋለሁ። ክቡራን ተመልካቾቻችን ዛሬ እንግዲህ ቅንዳቄን አስበናታል። እቺን ታላቅ ንግስት አስበናታል። ጀግንነቷን አስበናል። በሌላው ጊዜ ደግሞ ስለነ ካሲዮፒያ፣ ስለነ አንድሮሜዳ፣ ስለ ሌሎችም በተለይ ኢትዮጵያዊቷ ንግስት ንግስተ ሳባ ሰሎሞንን ከ20 በላይ ጥያቄ ጠይቀዋለች። በጣም የሚገርሙ እንቆቅልሾች አሉና ወአልቦ ዘይፈከረ ላቲ ያልተረጎመላት የለም ይላል።